አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ የእናንተው የሆነው ሃሩን ቲዩብ ነው። ሃሩን ቲዩብ የተለያዩ አዝናኝና አስተማሪ የሆኑ ፕሮግራሞችን እየተረጎመ እያቀረበላችሁ ይገኛል። ሃሩን ቲዩብ ከሚያቀርብላችሁ እናንተም ከምትወዱት ፕሮግራም መካከል ጣፋጭ ጉዞ የተሰኘው ፕሮግራም ይገኝበታል። ጣፋጭ ጉዞ ኩዌታዊው ወጣት ሚሻሪ መልካም ሰሪ ወደ ተለያዩ ሀገራት በመጓዝ የተለያዩ ፕሮግራሞችን እያሰናዳ ያቀርባል። እነሆ ለዛሬም ወደ የመን ይዞን ይሄዳል። የየመኗ አሮጊት ጣፋጭ ጉዞ። እባክህን ሼህ ሚሻሪ ቀጥል።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، في اليمن تعمقنا في صحراء عدن بمنطقة ذات رياح شديدة حيث تتواجد بعض القرى. بيوتهم بدائية من خشب وهي بيوت متهالكة.
በየመን ጉዟችን በኤደን በረሃማ ክልል ውስጥ ዘልቀን ገብተን ተጉዘን ነበረ። አካባቢው አውሎ ንፋስ የማይለየው ክልል ነው። ከመሆኑም ጋር አንዳንድ የመኖሪያ መንደሮች ይገኙበታል። ቤቶቻቸው ተራ ቤቶች ናቸው። ከእንጨትና መሰል ነገር በዳስ ቢጤ የተሰሩ ናቸው። ከንፋሱ ኃይለኝነት የተነሳ ዓይንህን ሙሉ በሙሉ ከፍተህ መመልከት አትችልም። እረ እንዲያውም ንፋሱና አቧራው ለመራመድ እንኳን በጣም አስቸግሮን ነበረ። ይህን የተመለከተ በእነኛ ጎጆዎች ውስጥ ሰው ይኖራል ብሎ ለማመን ይቸገራል። እየተጓዝን ሳለ አንድ ለየት ያለ አስገራሚ ነገር ተመለከትኩ። አሮጊት ናት፣ የእድሜ ባለጸጋ። በእቃዎቿ፣ በልብሶቿ፣ በፍራሿ ተከባ አውላላ ሜዳ ላይ በበረሃ መሃል ቁጭ ብላለች። ጎኗን የምታሳርፍበት ቤት ቀርቶ ከሐሩሮ የሚከላከልላት ዣንጥላ እንኳን የላትም። ተመልከቱ፣ በበረሃ መሃል አውላላ ሜዳ ላይ ምንም ምንም ሳይኖር ጉድ ነው። ለመሆኑ እድሜዋ ስንት ይመስላችኋል? 100 ዓመት አልፏታል። እንዴት እዚህ በረሃ ውስጥ በዚህ ሁኔታ መታገስና መኖር ቻለች? እንዴት ነው ህይወቷን የምትመራው? ቀላል የሚባሉ የህይወት ውጣ ውረዶችን ራሱ እንዴት ነው የምታስተናብረው? ለምሳሌ ዝናብ ቢዘንብ ምንድን ነው የምታደርገው? ልጆችሽ የት አሉ ብዬ ጠይቄያት ነበረ። ከተማ ነው የሚኖሩት አለችኝ። ለምንድን ነው አንቺ ጋር የማይመጡት? ለምንድን ነው የማይጎበኙሽ አልኳት። አይመጡም፣ አይጎበኙኝም አለችኝ በደፈናው። ከልጆችሽ አሁን በቅርብ ልናገኘውና ልናናግረው የምንችል አለ አልኳት። አዎ አሉ። ምክንያት ሊሆን ባይችልም ምናልባት አንቺ አስቸጋሪ ሆነሽባቸው ይሆን እንዴ ብዬ ጠየቅኳት። በፍጹም በፍጹም፣ ምንም አላስቸግርም፣ ምንም አልላቸውም። አሮጊቷ እንዲህ ስትል አጫወተችኝ። አንድ ቀን ሰዎች የተወሰነ ገንዘብ ሰደቃ ሰጡኝና በጣም ተደሰትኩኝ። ልጄ የመጣና መኪናውን ሊያሰራበት ገንዘብ ጠየቀኝ። እኔም ሰደቃ የተሰጠኝን ገንዘብ በሙሉ ሰጠሁት። ወንድሞቼ እህቶቼ፣ እኔ ክፉ ይገጥማታል ብዬ ሰግቼ አይደለም። አላህ ለእርሷ ከኔ የበለጠ እንደሚያዝንላት አውቃለሁ። እኔ ስጋቴ በልጆቿ ላይ የሚከሰትን የአላህን ቁጣ ነው። አላህ በእሷ ምክንያት እንዳይቀጣቸው ነው ስጋቴ። እናም ልጆችሽን ይቅር በያቸው ብዬ ተማጸንኳት። ባንቺ እንዳይጠየቁ ነፃ አድርጊያቸው አልኳት። ይቅር ብያችኋለሁ አለችኝ። በዚህን ጊዜ ልቤ የተወሰነ ተረጋጋ። ወላሂ አንድም ሰው የቃሚ አለት አላህ እንዲቀጣው አልፈልግም።
اجعليهم في حل. فقال سامحتهم.
حلليهم حتى ما يعذبهم الله يوم القيامة. حلليهم، سامحيهم.
لا قل سامحين مش كلمني.
اي والله جزاك الله خير.
لا والله مسامحين سامحين.
سامحيهم. اي والله جزاك الله.
أنا هنا ارتاح قلبي قليلا، والله أنا لا أتمنى أن يعذب الله أحدا يوم القيامة. سألتها ما الذي يمكن أن نساعدك به، ما تريدين؟ قالت عيني. لا.
አሮጊቷን ልንተባበራት የምንፈልገው ነገር ካለ ጠየቅኳት። አይኔን እንድታሳክሙኝ እፈልጋለሁ፣ በደንብ አያይልኝም አለችኝ። ልብ በሉ፣ እኔ ራሴ በዚያ በረሃ ከነፋሱ ኃይለኝነትና ከአቧራው ጥንካሬ የተነሳ አይኔን በሚገባ መክፈት አልቻልኩም። እሷ ታዲያ አሮጊት ደካማ፣ ዘወትር እዚህ ቦታ ላይ የምትኖር እንዴት አይኗ አይደክም? አንድ አይኗን ያጣችውም በዚሁ በረሃ ውስጥ ነው። በእርግጥ በቀጥታ ወደ አይን ሕክምና ሆስፒታል ይዣት ለመሄድ እችላለሁ። ሆስፒታል በኤደን ከተማ አለ። አይኗን እዚያ ወስዶ ማሳከም ቀላል ነው። ነገር ግን ከሆስፒታል ከወጣች በኋላስ የሚለው ከወዲሁ አሳሰበኝ።
በድጋሚ ብቻዋን ወደ አውላላ ሜዳ በረሃ ትመለሳለች ወይስ ወደዚያ የምትመለስ ከሆነ ሆስፒታል እሷን መውሰዱ መሰረታዊ ወይም ስር ነቀል ለውጥ አይሆንም? እናም በሕክምናዋ ከመደሰቷ በፊት በልጆቿ እንድትደሰት ለማድረግ ፈለግኩኝ። ምክንያቱም ወላሂ ለእናቴ የምመኘውን ነው የምመኝላት። ታፍራና ተከብራ ተደስታ እንድትኖር ነው የምኞቴ። በተለይም እድሜዋ ከ100 ዓመታት በላይ ነው። ወንድሞቼ እህቶቼ፣ ወላሂ ይህችን አሮጊት የእናንተ እናቶች የልጆቻቸውን ታዛዥነት እንክብካቤ እንደሚያጣጥሙት የልጆቿን ታዛዥነትና እንክብካቤ እንድታጣጥም ለማድረግ ፈለግኩኝ። ከልጆቿ መካከል በጣም የሚቀርባት የነበረው የትኛው እንደሆነ ባሏን ጠየቅኩት። አንድ ልጇ በሳምንት አንድ ቀን እየመጣ እንደሚጠይቃትም ነገረኝ። ከዚያም ወደ ልጅየው ቤት ተጓዝን። አሁን ወደ ልጁ ቤት እየተጓዝን ነው። እርግጠኛ ነህ ቤቱን ታውቀዋለህ?
አዎ፣ ይሄ ነው።
ይሄ ነው እርግጠኛ ነህ?
አዎ።
هذا بيته؟
وصلنا إلى بيت الابن، طرقنا الباب، لا يوجد أحد. أين هو؟ قالوا ذهب إلى الصيد على شاطئ بحر العرب.
በሩን አንኳኳን፣ የሚከፍት የለም። የት ሄዶ ነው ብለን ጎረቤት ጠየቅን። ወደ ባህር አሳ ለማጥመድ መሄዱን ነገሩን። ከልጁ አባት ጋር ወደ ተባለው ባህር ተጓዝን። የእግር ጉዞ ስለነበረ በዚህ እድሜ ላይ ለሚገኝ አዛውንት ሽማግሌ አስቸጋሪ ነበረ። በእውነቱ ልጅየው በጣም ደስ የሚል አቀባበል ነበር ያደረገልን። አሰላሙ አለይኩም።
ወአለይኩም ሰላም። ይቅርታ አስለፋኋችሁ።
አሊና አይደል?
አዎ፣ አሊ ጃዕፈር ነኝ።
አንድ ላይ ሆነን እናትየዋን ለመዘየር ተስማማን።
الله عز وجل يقول وقضى ربك ألا تعبدوا إلا إياه وبالوالدين ما شاء الله تعرف.
أحسن.
አላህ ሱብሓነሁ ወተዓላ ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ በወላጆቻችሁም ማሻአላህ ታውቃለህ እኮ ማሻአላህ ማሻአላህ።
መልካምን ስሩ።
አሳ እያጠመድክ ሪዚቅ ትፈልጋለህ። መቼም ሪዚቅ የሚሰፋው ለወላጆች መልካም በመዋል እንደሆነም አትስተውም። ከዚያም አባትና ልጅ ከኛ ጋር በመሆን ወደ አረጊቷ ጋር ሄድን። የልጅ ልጃቸውም አብሮን ነበረ። ተያይዘን ሄድን። በጣም ደስ አለኝ። ቀደም ሲል እንዳልኳችሁ surprise አድርጌ ላስደስታት ፈልጌያለሁ። ሀጃ አሰላሙ አለይኩም፣ ልጅሽን ሴት ልጅሽን አምጥቼልሻለሁ፣ ምን ትያለሽ? ከዚያም ወደ ሆስፒታል ይዘናት ሄድን። በአይኗ ሁሉንም አስረግጣ እንድታይ ለማድረግ ሰበቡን ለማድረስ ሞከርን። በጣም የሚማርክና የሚያስደስት ነገር ቢኖር ልጅ ወላጆቹን ሲንከባከብ መመልከት ነው። አንድ ልጅ እናትና አባቱን ሲንከባከብ እንደማየት የሚያስደስት ነገር የለም። እነሆ ልጁ እናቱን አቅፎ ደግፎ ሊያሳክማት ወደ ሆስፒታል ሊወስዳት ነው። እሷ ስትደሰት ስትስቅ የፈገግታ ስሜት በፊቷ ላይ ሲታይ ያለው ድባብ በጣም ልዩ ነበር። የፕሮግራሙ group አባላት በሙሉ ፎቶግራፈሩና ሌሎችም ለየት ያለ ደስታ ተሰምቷቸዋል። ሁላችንም በአንድ ላይ ወደ ሆስፒታል ሄደን የአሮጊቷን ምኞት ለማሳካት ድሮ ታይ እንደነበረው በአይኗ በደንብ ማየት እንድትችል ለማድረግ አስፈላጊውን ሕክምና እንድታገኝ ለማድረግ የቻልነውን ሁሉ አደረግን። ሐኪሞች ምርመራ አደረጉላት። ለኦፕራሲዮን የሚያስፈልገውን ቅድመ ሕክምና ጨርሳ ወደ ኦፕራሲዮን ክፍል ገባች። ከዚያም በአላህ ፍቃድና ችሮታ ኦፕራሲዮኑ በስኬት ተጠናቀቀ። አልሐምዱሊላህ። እነሆ አሮጊቷ እንደ አዲስ ማየት የምትችልበት ቀን ላይ ደረስን።
الحمد لله، جاء اليوم الذي تبصر فيه من جديد. أخي الكريم، أختي الكريمة، أجمل ما يمكن أن أختم به هذه الحلقة هو طلب إذا سمحتم. الله الله في والدتك، إنها قد لا تشتكي إليك، إنها قد لا تخبرك بمدى حاجتها إليك، هذه مهمتك أنت، فقم.
የተከበራችሁ ወንድሞቼ፣ የተከበራችሁ እህቶቼ፣ የዛሬውን ጥንቅሬን የምቋጭበት አንድ ነገር አደራ ለእናንተ በማቅረብ ነው። እሱም የእናታችሁን ነገር አደራ አደራ። እሷ ምናልባት ችግሯን ላትናገር፣ ጭንቀትና ጎደሏን ላትገልጽ ትችላለች። ይህን የማወቅና የመረዳት ኃላፊነቱ የእናንተ ነው። አሁኑ ወደ እናታችሁ በመሄድ መልካም የሆነ ንግግር አሰሟት፣ ደስ የሚል ፈገግታ አሳዩአት። አንድ ብስራት ልንገራችሁ፣ እናንተ ለእሷ የምትሆኑላትን በጠቅላላ በልጆቻችሁ ታገኙታላችሁ፣ እነርሱ ይከፍሏችኋል። መልካም ከሆነ በመልካም፣ መጥፎም ከሆነ በመጥፎ ከልጆችህ ታገኘዋለህ። አላህ ሁላችንንም የመልካምና የበጎ ስራ ባለቤት ያድርገን። አምላካችን ሆይ እናቶቻችንን ጠብቅልን፣ በሕይወት ያሉትን እዘንላቸው፣ ለሞቱትም ምህረትን ለግሳቸው፣ ከእነርሱ ጋር መገናኘትን በላዕላዩ ፊርደውሰል አዕላ ውስጥ አድርግልን። አሚን ያ ረበል ዓለሚን።
اجعلنا مما ينظر إليك يوم القيامة في مقعد صدق عند مليك مقتدر، اللهم آمين.
والحمد لله رب العالمين.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ጣፋጩ ጉዞ ፕሮግራማችን የዛሬውን በዚሁ ጨረስን። አላህ ሱብሓነሁ ወተዓላ መልካምን ውለታ አውሎላችሁ እናቶቻችሁን በሕይወት ያላችሁ በሕይወት ያሉ ተጠቀሙባቸው። በሞት የተነጠቃችሁ ደግሞ አላህ ሱብሓነሁ ወተዓላ በጀነት እንዲያገናኘን በዱዓ እንትጋ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።